እኮ እሺ፣ reason ኡን እኮ አልገባህም። ለምን መጣ አምላክ? ሰው ለምን ሆነ?
መምጣቱ አይደለም ጥያቄው። ወንድነቱ ይመለካል? ይሄ ወንድነት ይመለካል?
No way, not። ለምን በቃ ሰው ሆኖ ነው የመጣው።
ገባኝ።
ሰው ሆኖ ነው የመጣው።
ቆይሽ፣ ኧረ እንዳትመቺኝ። ቆይ እንዴ እንዴ፣ ኧረ እንዳትደበድብኝ በኋላ እንዴ። እሺ ይኸውልሽ፣
ያንተንም አልደበድብም።
አይሽ አይሽ እና ወንድ ልጅ አለ፣ ወንድ ልጅ አሁን ይሄ ልብ አድርጊ።
የኔ ወንድ።
እግዚአብሔር ምን አለ መሰለሽ፣ ላሳይሽ አንድ ቦታ መጀመሪያ እዚህ ጋር ከመምጣት በፊት ትንቢተ ኢሳይያስ ላይ ምዕራፍ 49 ላይ መጀመሪያ አንድ ነገር ላሳይሽ። ምዕራፍ 49 እንዲህ ይላል፣ ተመልከች። ኢየሱስ ነው በትንቢት መነጽር የሚናገረው። አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም ጉልበት ሆኖኛልና አለ። ኢየሱስ አምላኬ እያለ ይናገራል። ከዛ ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ከምን ጀምሮ የሰራኝ አለ? ከማህፀን ጀምሮ የሰራኝ እግዚአብሔር። ኢየሱስ
ሞቷል።
ታዲያ
በሶስተኛውም ቀን ተነስቷል።
ያስነሳው አምላክ ነው። አሳይሻለሁ። ይኸውልሽ ትፈራ ዘንድ
ስማኝ ስማኝ ስማኝ፣ ይሄ ነገር ለካ አልተረዳውም።
ቆይ ቆይ፣ ልጁን መግደል ፍቅር ነው? ቆይ አንቺ እስቲ ሎይድ ልጁን
የገደለው እኛን እንዴት እንደወደደን ነው እየተናገርኩ ያለሁት።
ገባኝ እኮ ልጁን ገሎ ማለት ነው።
እኛን እንደወደደን።
ልጁን ሳይገድል እኛን መውደድ አይችልም።
ምን አለ መሰለህ፣ ልክ ሊወስዱት ከመምጣቱ በፊት ማለት ነው። ምን አለ መሰለህ፣ ብትወድ እቺ ጽዋ ከኔ ትለፍ ይለዋል። ማን እያዘዘው ነበረ?
ቆይ
የሆነ ነገር አለ ማለት ነው።
ገብቶኛል እኮ ግን አሁን እሺ እሱን ታየው ይቀር። ቆይ ኢየሱስ ይሞታል።
ኢብራሂም ደግሞ ጥሩ ሲመለስልህ አትወድም።
ችግር የለውም። እሺ ቆይ ቆይ አንዴ፣ የሚሞትና እንደ ሳር የሚጠወልግ ይፈራል ወይስ አይፈራም?
አይፈራም።
ኢየሱስ ይፈራል ወይስ አይፈራም? ስለሚሞት እንዴ ይሞታል እኮ፣ ትቃረኛለሽ እንዴ?
ይፈራል።
ከእግዚአብሔር
ፍጹም ሰው ፍጹም አምላክ ነው እሱ። ፍጹም ሰው ፍጹም አምላክ ነው።
በአላህ ስም ነው የምነግርሽ። አንድም ጥቅስ ፍጹም ሰው ፍጹም አምላክ የሚል ጥቅስ ከዘፍጥረት እስከ ዮሐንስ ራእይ የለም። ቁርጡን ወቂው። እሺ ቁርጡን ወቂው። የለም ነው የምልሽ። አንድ ልስጥሽ። አሁን ደግሞ ልጨምርልሽና ላሳይሽ። ቆይ ደግሞ እሺ
ሮሚ ላይ ያለው
ወይ ቆይ እስቲ አንዴ፣ እሱ ሳይሆን ቆይ አንዴ ላሳይሽ። ምን አለ መሰለሽ፣ ምን ላሳይሽ ነበረ? ኢየሱስ አምላክ አለው እንዴ ሎይድ? ኢየሱስ አምላክ አለው? ኢየሱስ አምላክ አለው?
ኢየሱስ አምላክ አለው? አምላክ አምላክ እንዴት ይኖራል?
ይኸው
አምላክ አምላክ እንዴት ይኖራል?
ይኸው ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ አላት ኢየሱስ። እኔ ወደ
እኮ ነው።
እሺ ቆይ፣ እንደዛ ከሆነ ቀለል ላድርግልሽና አንቺ አምላክን ብቻ ነው የምታመልኪው?
እንደውም ይሄን ፊትህን አሳይ፣ ፊትህን እያሳየ አውሬ አልፈልግም ይሄን።
አረ ተይ እንዴ፣ እንደዚህማ ደስ አይልም። እሺ ችግር የለውም። አንቺ ፍጡርን ብቻ ነው የምታመልኪው? ፍጡርና ፈጣሪ ነው የምታመልኪው አንድ ላይ? እ? ፍጡር ማን ነው? ፈጣሪን ብቻ ነው የምታመልኪው? ፈጣሪን ብቻ ነው የምታመልኪው ወይስ ፍጡርና ፈጣሪን አንድ ላይ ነው የምታመልኪው?
ፈጣሪ ነው የማመልከው። አንድ አምላክ እግዚአብሔር ብቻ፣ ዘመናት ማይሽሩት።
ሰው የሌለበትም ማለት ነው።
ኢየሱስ።
ሰው የሌለበት ሰውማ ፍጡር እኮ ነው እንዴ! ምን ሆነሽ ነው? ሰው ፈጣሪ እኮ አይደለም፣ ፍጡር ነው ሰው። ሰው ፍጡር እኮ ነው።
ፍጹም ሰው ፍጹም አምላክ ነው የኛ አምላክ።
እሺ ፍጹም አንቺ ቆይ እይ፣ ፍጹም ሰው ፍጹም አምላክን ነው የምታመልኪው ወይስ አምላክን ብቻ ነው የምታመልኪው?
Definitely ይናገራል።
በብቸኝነት?
ፍጹም ሰው ፍጹም አምላክ የሆነውን አምላኬን ነው የማመልከው።
ስለዚህ ከአምላክ ጋር የሆነ ነገር ጨምረሽ ነው የምታመልኪው እንጂ አምላክ ብቻውን አታመልኪም።
What about talking me?
ትክክለኛው ነገር እኮ ነው። ሰው ከአምላክ ጋር ነው እንጂ የምታመልኪው አምላክን ብቻውን አታመልኪም አይደለ?
ለምን ሰው ሆነ? ለኔ ሲል እኮ ነው ሰው የሆነው። አልገባህም?
ችግር የለብኝም፣ ችግር የለውም። ለአንቺ ለማንም እሺ፣ ለዓለም ሆነ በቃ ለዓለም ነው፣ ችግር የለውም።
Reason ኡን አልገባህም።
ግን ችግሩ የምታመልኪው ሰውም አምላክምን ሰውና አምላክን ነው ወይስ አምላክን ብቻ ነው የምታመልኪው?
ኢብራሂም፣ ሰው ታወዛግባለህ። ኢየሱስ ሰው ሆኗል። ሰው ሆነ።
ገባኝ እኮ።
ለሰው ሰው ሆነ።
እሱን እኮ ተስማማ።
በሰው ተገረፈ አይደለ?
ግን የሚመለከው አንዱ አምላክ ብቻ ነው ወይስ ሰውም አምላክ ነው?
ሰው አምላክ አይደለም።
አይደል? እሺ፣ ማርያም የወለደችው አንዱን አምላክ ነው?
አዎ። እና ዘጠኝ አምላክ አለ እንዴ?
ስለዚህ አረ ሶስት ብቻ ነው፣ ዘጠኝማ አይደለም፣ ሶስት ብቻ ነው።
ኢብሮ፣ ዘጠኝ አምላክ አለ?
ሶስት።
አብ፣ መንፈስ ቅዱስ አንድ ናቸው።
እኮ። እሺ፣ እነሱ ናቸው የተወለዱ፣ አንዱ አምላክ ተወልዷል። ማርያም የወለደችው አንዱን አምላክ ከሆነ አብ ወልድ መንፈስ ቅዱስ ተወልዷል ልትይኝ ነው። አይ ማርያም አምላክን እሺ፣ ማርያም አምላክን ወልዳለች? አምላክን ወልዳለች ማርያም?
ምን?
ማርያም አምላክን ወልዳለች?
አዎ።
ጥሩ። እሺ፣ ማርያም አምላክን ከወለደች ማርያም ያልተወለደ ሌላ አምላክ አለ? አብ ተወልዷል? እሺ፣ አብ አልተወለደም።
ኢየሱስ፣ እኔ እግዚአብሔርን ኢብራሂም።
እቺ መልሽኝ። አብ ተወልዷል?
በጣም psychologically just like ሌላ moment ውስጥ ነህ አንተ።
አብ ተወልዷል?
እኔ እሺ ይኸውልህ አስለፍሰኝ እራት ትጋብዘኛለህ?
ሎይድዬ፣ እቺ መልሽልኝ። አብ ተወልዷል? አልተወለደም እኮ አብ አይደለ? አብ እኮ አልተወለደም አይደለ? እንደዛ አይደለ ሎይድ? በቃ እስልምና እዚህ ጋር አለቀ። ገብቶሻል? የነቢያት አምላክ ነው። ማን ያደረገልሽ ይሄን? እሺ፣ እና የነቢያት አምላክ ነው።
ሙስሊሞች ትለያላችሁ።
አዎ ስጧት። እሺ ያጀማው። እና በጣም የሚገርምሽ ነገር እኛ ነብዩንም አናመልክም፣ ኢየሱስንም አናመልክም፣ ድንጋይ አናመልክም፣ ጣዖት አናመልክም። ለዛ ነው አላህ በቁርአን ላይ ምን አለ? በሱረቱል ነህል ምዕራፍ 6 ቁጥር 16፣ ምዕራፍ 16 ቁጥር 36 ላይ እንዲህ ይላል። እና ምን አለ መሰለሽ? ወለቀድ በዐትና ፊ ኩሊ ኡመቲን ረሱል ለምንድን ነው መልእክታቸው? أن اعبدوا ብቸኛው በቃ አንድ አምላክ እነዚህን ሁሉ ያስገኘና የፈጠረ ፍጡራንን የፈጠረ አምላክ እናመልካለን በብቸኝነት ማለት። እንዴት ደስ የሚልና እርካታ ያለው ሃይማኖት ነው። እውነቴን ነው የምልሽ። ስለዚህ ከመጽሐፍ አንጻር ደግሞ ስናየው አላህ ምን አለ በቁርአን ላይ? ይሄ ቁርአን በሱረቱል በቀራ ምዕራፍ 1 ምዕራፍ 2 ቁጥር 1 እና 2 ላይ እንዲህ ይላል፣ ألف لام ميم ذلك الكتاب لا ريب فيه هدى للمتقين አለ።
ምን አለ? ይህ መጽሐፍ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም ማለት ጥርጣሬ የለውም። በቃ።
ሸምድዱት የተባላችሁት እራሳችሁ ፈልጋችሁ ነው ወይስ ግዴታ ነው መሸምደድ?
አይ፣ እሱ ግዴታ አይደለም። እሱ ግዴታ አይደለም። እሱ ግዴታ አይደለም። መሸምደድ ግዴታ
ይሸመድዳል።
ሙስሊም የሆነ ይሸመድዳል፣ ግን መሸምደድ ግዴታ አይደለም። ባትሸመድድ ወንጀል የለብሽም። ቁርአን መቅራት ነው እንጂ ማንበብ የአላህን መልእክት የደረሰሽን ማንበብ ነው እንጂ ግዴታ ሸምድዱ ብሎ የመሸምደድ ግዴታ የለበትም አንድ ሰው። ግን ምንድነው ገር ነው ነው የምልሽ። የ4 ዓመት ህፃን ልጅ ቁርአንን 600 ምናምን page በአእምሮ ይሸመድዳል፣ አይረሳም። ለምንድን ነው? ከአላህ ስለሆነ ነው። እና በጣም ብዙ ነገር አለ። ሳይንስ ትወጃለሽ ሎይድ? ሳይንስ ትወጃለሽ? ላሳይሽ አንዳንድ ነገር እስቲ ቆይ surprise ላድርግሽ እስቲ ምናልባት የምትወጂ ከሆነ። I love science እና
እሺ።
እስቲ እስልምና ላይ የሚገራርሙ point ኦች አሉ። እስቲ ላሳይሽ። Gifter ኦች እስቲ እንደው እኔ ደስ እንዲለኝ እስቲ ጥሩ ጥሩ gift ስጧት። እሺ፣ እንደው ደስ ካለ እንደው ይሄ ዳዕዋ ምናልባት ለሷ ሰበብ ይሆን ዘንድ ካላችሁ ማለት ነው። እሺ፣ okay። ተያት፣ አትስበኪያት። ማን ነው የሚሰብካት? ተዋት፣ አትስበኳት። እሺ፣ mute አድርገሽኝ አውሪ። ያው እንደዛ ነው። ቢያንስ እንኳን ሚስጥርሽ እንዳይሰማ እንደዛ ነው እንጂ እንዴ mood የገባኝ እኮ ነው።
ቆይ ቆይ።
እሺ፣ ችግር የለውም።
ኧረ ምን እሺ ነው? እኔ ምግብሽን ብይ ተብዬ የጨጓራ በሽተኛ ነኝ።
ዝም በይ እባክሽ፣ እንዳያሳምንሽ ነው የተባልሽው። እሺ አሁን ነይ እንዴ። እሺ፣ እና ምን አለ እስቲ ለምሳሌ አንድ ነገር ስለ information ታውቂያለሽ? Information እስቲ ተይው፣ ይሄን information ተይው፣ እንደው የምትወጂውን ነገር ላሳይሽ መጀመሪያ። I think ይህንን ነገር ትረጂዋለሽ ብዬ አስባለሁ። ስለዚህ ነገር ታውቂያለሽ? የምታውቂው ነገር አለ ስለዚህ?
አዎ።
ወይኔ እንዴት አደረኩት በአላህ።
አዎ።
ቆይ እስቲ አንድ ጊዜ ምንድን ነው?
አስቀምጠው ስልክና በዛው tap tap አድርጉ፣ follow አድርጉኝ።
አዎ እኮ አንድ ጊዜ እሺ። ወይኔ እንዴት ነው የሆነው ነገሩ? በአላህ ተበለሳሸብኝ። ማን እንደዚህ ያደረገው?
ቀስ በል ቀስ።
እሺ፣ እመጣለሁ እመጣለሁ። እሺ አንድ ጊዜ እመጣለሁ። እኔም እኮ ምሳ ላይ የተባልኩ ነው፣ ግን ከዛ በፊት
ኧረ ብሮ ብላ እንብላ ልልህ እኮ ስጋ ነው።
ያንቺ ይቀድማል፣ አያሳስብም። ያንቺ ይቀድማል። እንብላ ልልህ ስጋ ነው አላለችም? ሙድየሽ ደፋር መጀመሪያ እንብላ ሳት እኔ ላንቺ ብያለሁ እንዴ እንደዚህ እስካሁን ድረስ ስለፋ።
የኔ አባት እንዴት እንደማከብርህ እኮ እግዚአብሔር።
አንቺ ከጀሃነም እሳት እንደትደኛለህ ይኸውልህ ልፋቴ። ወይኔ ወይኔ እንዴት እንዴት ሆነ በአላህ።
አንድ ቀን እራት ትጋብዘኝ፣ ምሳ ትጋብዘኝ።
እሱ ያው ምናልባት ትያለሽ ከዛ
አይ።
ልታስደፊኝ ነው እንዴ አንቺ? እሺ እዚህ ተመልከቻውን ፀሐይ አለች። Orbit ይኸው እየበላች ነው። አንተ በግሯ ነው ደግሞ የምትበላው። ፀሐይን አየሻታ? እሺ ፀሐይ። ከዛ አሁን ተመልከት። ይሄ ምንድን ነው? ይሄ ምህዋር ይባላል። ምህዋር ታውቂያለሽ?
አዎ።
ይሄ orbit የሚባለው ማለት ነው። ይሄ ሁሉ ፈለክ የሚባለው ማለት ነው። አዎ። ስለዚህ አሁን አንድ ምድር ስንተኛው ላይ ነው የምትገኘው? አንድ፣ ሁለት፣ ሶስተኛው ላይ ነው የምትገኘው። ሶስተኛው መጀመሪያ ሜርኩሪ አለ፣ ቬነስ አለች፣ ከዛ Earth አለች አይደለ? እሺ ጥሩ። ቁርአን ላይ ምን ይላል መሰለሽ? በሱረቱ ያሲን ምዕራፍ 36 ቁጥር 40 ላይ ፀሐይ ጨረቃ ልትደርስባት አይገባትም፣ ሌሊትም ቀንን ያለ ጊዜው ቀዳሚ ሊሆን አይችልም አለ። ቀዳሚ አይሆንም አለ። ሁሉም አለ በመዞሪያቸው ውስጥ ይዋኛሉ። መዞሪያቸው ማለት ይሄ ፈለክ ነው አይደለ? ይሄ ሳይሆን የሚገርመው ይሄ አይደለም። አረብኛው ቃል ላይ وكل في فلك يسبحون ይላል። كل كل ማለት ሁሉም ማለት ነው። في ውስጥ፣ فلك ማለት መዞሪያ ማለት ነው። እና አሁን ይቺን ይዘሻት ካፍ ነው የምትባለው፣ የአረብኛ ቋንቋ ካፍ ነች። እዚህ ጋርም ስትመጪ ካፍ ነው ያለው። ካፍን እንዲህ ስታዞሪው አንድ orbit ይመጣል። ያዥ ላም አለች፣ እቺም ላም ነች። ከዛ ላምን እንደዚህ ይዘሽ ስትሄጂ ይሄም ላም ነው፣ orbit ይሰራል።
ከዛ ፋ አለች እዚህ ጋር ተመልከች። እዚህ ጋርም ፋ አለ። ፋና ፋን ይዘሽ ስትሄጂ አንድ orbit፣ መሀል ላይ ደግሞ ያ አለች። እቺ ደግሞ ፀሐይን ታመለክታለች። ተመልከች፣ ይሄ orbit ሁሉም በመዞሪያቸው ውስጥ ይዋኛሉ ለሚለው orbit ን ያሳያል። አንድ በይ። ሁለተኛ እሱ ሳይሆን የሚገርመው ስንተኛ ላይ እንደሆነች ይናገራል። ምድር አንድ ሁለት ሶስተኛው ላይ ነው። አንድ ሁለት ሶስተኛው ላይ ተመልከች። ይሄ አንደኛው ነው እንግዲህ አንድ ነገር ነው ይሄን ማሳይሽ። ሌላኛው በጣም ተበለሻሸብኝ። ምን እንደዚህ እንዳደረገው አልገባኝም። በቃ እንዲህ እናድርግ እሺ። በኋላ አለሽ በኋላ
ስንት ማታ
በቃ ኢንሻአላህ እንገናኛለን። እኔ ምሳዬን ልብላ። ይሄ ተበለሻሸ አየሽው፣ እንትኑ እንዳለ ያስቀመጥኩት ምን እንደነካው አላውቅም። እንደዚህ እንዳደረገብኝ ብዙ ነገር አሳይሻለሁ። ኢንሻአላህ እንዳትጠፊ። መልካም ጊዜ ይሁንልሽ። ሎይድ follow አድርገሽኛል?
አራው አንተ አላረክኝም እንጂ።
ኧረ አድርጌሻለሁ። እኔ follow አድርጌሻለሁ።
ብሎኝ ምሳን ሳትበላ ረዥም ሰዓት።
ኧረ ምሳ እንዴ እበላለሁ ኢንሻአላህ። እና መልካም ጊዜ ይሁንልሽ። አመሰግናለሁ ለነበረን ቆይታ። ይመችሽ። እሺ Peace out።
እኔም በጣም ሙስሊሞች ትለያላችሁ።
አይ እሺ እሺ።
አንተ የአሁኑ አይነት ስሜት ከስሜት ትወጣና ተረድተኛል አይደል?
ፍጡር ይመለካል
አይነት ስሜት ስማኝ፣ ፍጡር እንደማይመለክማ እየነገርኩ እኮ ነው።
እኮ በቃ ታዲያ አሁን ፈጠረ እኮ አለ። የኢየሱስ ስጋ የተፈጠረ ነው። ለምን ይመለካል?
አሁንም ይኸውልህ እየነገርኩ ነው። እንደዚህ ነጥለይ ከውስጥ እያወጣ እየፈለፈልክ አይደለም። መጽሐፍ ቅዱስን ስታነበው መጀመሪያ ገብቶሃል አይደለም? ስታነበው መሰረት ገና ከእንትኑ እያነበብክ ስትመጣ አንዳንድ እንደዚህ እየነጠልክ ካወጣህማ አነበብክ አይደለም መጽሐፍ ቅዱስን የሚባለው። ሲጀመር መጽሐፍ ቅዱስ አንዱ
የኢየሱስ ባህሪ እኮ እንደምታውቀው ይኸውልህ ኢየሱስ ሰው አምላክ ነው አይደል የሚባለው? ሰው አምላክ።
ወንድሜ በቃ እግዚአብሔር ይባርክ። በእንደዚህ አይነት አስተምሮ እኔ እናንተ ልንግባባ አንችልም። እውነት እወድሃለሁ። ለማንኛውም በቃ ለመሰለህ አሁን ይዘህ የመጣው ጽንስ ይሄ አላቅም ምን አይነት ምን ብዬ ልበልህ፣ ከመነሻም እንደዚህ ለክርክር ብለህ ስለመጣ አመሰግናለሁ። እኔ መጀመሪያም ነግሬሃለሁ። በእንደዚህ አይነት አስተምሮ ግን ስታነብና ገብቶሃል አይደል? አሁን አንተ እኔ ጥያቄዎች ዝም ብዬ ይዤ መጥቼ እንትን ብልህ እኮ አንተንም ግራ ትጋባለህ፣ እኔም ለራሴ ግራ እጋባለሁ። Finally በእንደዚህ አይነት መልኩ አይደለም። ምናልባት እኔ እናንተ መተራረምም ካለብን እኔ ልታንጸኝ ላንጽ የምችለው በእንደዚህ አይነት አይደለም። ጥያቄዎች ይዞ መጥቶ ብቻ እንትን ማለት አይደለም። ግን ለጥያቄዎች መነሻ መጀመሪያ አንብበህ መጥተህ ይሄ እንደዚህ እንደዚህ ነው የሚለው፣ ከዚህ መጥተው እንደዚህ ነው፣ ይሄ እንደዚህ ነው ካላልከኝ በስተቀረ እነዚህን እያሰመርክባቸው እንደዚህ dotted እያደረክ እያመጣ ከሆነ አንተ ራሱ ልትረዳውም አትችልም። ሰው በዛ ልክ መጥቶልህም ቢያብራራልህ እንዳልኩ ከኔ በተሻሉ ብዙ መምህራኖች አሉ። እኔ ምንም አላውቅም normally፣ እንደውም ገብቶሃል አይደለም? እኔ ምንም አላውቅም normally፣ እንደውም ከኔ የተሻሉ መምህራን አሉ። ገብተህ እስቲ ጥያቄዎችህን ዝም ብለህ ለጊዜው ዋጥ አድርግ። ገብቶሃል አይደል? Undermine አድርግና ያንን ነገር ጥያቄዎችን ያዝና በኋላ ላይ እኮ finally አንተ በተረዳው ልክ ይሄ እንደዚህ እንደዚህ ነው፣ ይሄንን ነገር እንዴት ልታብራራልኝ ትችላለህ ብለህ መጠየቅ ትችላለህ። ግን መጀመሪያ ግን መምህራኖች ጋር እስቲ አንተም እንትን በል፣ ለመማማር ሞክር።
አዎ፣ በአጭሩ ማለት ነው እኔ ልልህ የፈለኩት የመጣበት ዓላማ ካልከኝ ምንድነው? ከአምላክ ሰምቶ ለሰዎች የሚያስተላልፍ መልእክተኛ እንደሆነ ነው። ራሱ ምንም ማድረግ የማይችል።
በቃ እዚህ ጋር ነው አየህ፣ እዚህ ጋር ነው ችግሩ። በቃ እዚህ ጋር ነው ችግርክ። በቃ አሁን መጣልኝ፣ ወደ ማንነት ስለመጣልኝ እዚህ ጋር ልንግባባ አንችልም። አየህ አይደለ? ለዛ ነው
ሊሰቀል የመጣው ነው አንተ የምትለው አይደለ?
አይ በቃ ተው፣ እዚህ ጋር ወንድሜ በሰላም ዋልልኝ፣ እወድሃለሁ።
እሺ ሰላም፣ መልካም።
ወንድምነትህ እንዳለ ቢቀጥል የሚሻለኝ እኔ ገና አሁን ስትመጣልኝ መልእክተኛ ነው ብለህ ስትመጣልኝ ራሱ በቃ ገብቶሃል አይደል? ምንም ለእኔ እናንተ ልንግባባ የማንችላቸው ይሄ ነው፣ አያግባባንም።
17:3 ላይ እውነተኛ አምላክ
እሱ ሊያድን የመጣው እንጂ መልእክተኛ ሆኖ አልመጣም። ስለዚህ አሁን አንተ የቁርአንን እንትን እዚህ ጋር identification አምጥተህ
No, Bible ላይ
tag ብታደርግልኝ እኔ አልቀበልህም።
አዳኝ አድርጎ ማለት
ይሄ የአንተ መጽሐፍ ነው እንደዛ የሚለው።
No፣ ያው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን አለ? እውነተኛ አምላክ ብቻ ነው የሆንክ አንተ ነህና።
ሄደህ ሄደህ ወደ ቁርአን ሄደህ ሄደህ እኮ አንተ ወደ ቁርአን የጎተትከኝ ያለው አሁንም መጣልኝ እኮ ወደ ራስህ ወደ እንትንነት ስለመጣልኝ ሰላም አለልኝ። በቃ መልካም ቀን ወንድሜ። Just እኔ ለዛ ነው ብዙም እንደዚህ አይነት ነገር እወዳለሁ። ለማንኛውም ሰላም ይብዛ ባለበት። ቻው። እሺ።
አይ አስብበት፣ ግን ፍጡር አይመለክም። እሺ መልካም ጊዜ።
እሺ።
እሺ ጥያቄ ያላችሁ ሰዎች አላችሁ? ክርስቲያኖች የምትመልሱ አላችሁ? ሰውን የጠየኩት ነው።
ወይስ አሁንም ከውስጥ ልግባ? መመለስ የሚችል ክርስቲያን ካለ ማለት ነው። መመለስ የሚችል ክርስቲያን እኔ ያለው በሉ እስቲ እስቲ መመለስ የሚችል አለ? የለም ማለት ነው። መመለስ የሚችል ክርስቲያን የለም። የለም በቃ የለም በቃ ክርስቲያን ጭራሽ። እሺ እሺ፣ አሁን ጥያቄ እናስተናግድ በቃ ዝም ብለን ወይስ አንድ እንሞክር? አንድ እንሞክር። አንድ ጊዜ አለሁ ና እሺ፣ ና ታምራት ታምራት ና እስቲ ታሜ ና ግባ። ታሜ ሰላም ብያለሁ። እንዴት ነህ?
ሰላም፣ እንዴት ነህ?
አልሐምዱሊላህ ደህና ነኝ። ሁሉ ሰላም?
እግዚአብሔር ይመስገን።
ስንት አምላክ ነው የምታመልከው ታሜ?
አንድ አምላክ።
አንዱ አምላክ ስትል ኢየሱስን ነው፣ አብን ነው፣ ወልድን ነው፣ መንፈስ ቅዱስን ነው ወይስ ሶስቱ ነው?
ሶስቱም አንድ ናቸው።
Okay ጥሩ። ከማርያም የተወለደው አንዱ አምላክ ነው። አንዱ አምላክ
አንድ አምላክ ነው የተወለደው።
አብ ወልድ መንፈስ ቅዱስ።
አንድ አምላክ ነው የተወለደው።
ስለዚህ አብ ወልድ መንፈስ ቅዱስ ተወልዷል።
በስሙ አብ ወልድ መንፈስ ቅዱስ
ተወልዷል ማለት ነው።
ጥያቄው እንዲገባ ላብራራ አለ።
ቆይ ቆይ፣ አንዱ አምላክ ተወልዷል አልከኝ አይደል?
ተወልዷል።
ስለዚህ አብ ወልድ መንፈስ ቅዱስ ነው አንድ አምላክ አይደለም?
አዎ።
ስለዚህ አብ ወልድ መንፈስ ቅዱስ መንፈስ ቅዱስ ማርያም ወልዳለች ማለት ነው።
ላስረዳ፣ ጥያቄውን ግልጽ ላድርግልህና
ምንም እኮ እዚህ ጋር አሁን ግልጽ የምታደርገው ነገር የለም። አንዱ አምላክ ተወልዷል ካልከኝ በኋላ አንዱ አምላክ አብ ወልድ መንፈስ ቅዱስ እንደሆነ ቅድም ተስማምተናል። ስለዚህ ማርያም አብ ወልድ መንፈስ ቅዱስ ነው የወለደችው ማለት ነው።
ጥያቄውን ላስረዳህና እንዲገባ
አይ
እንድንረዳዳ አሁን ለመማማር ነው አይደል? እዚህ የተገናኘ ነው።
ቀጥል። እሺ።
አንተ አሁን አንድ ሰው ነህ አይደለ?
አዎ።
አንድ ሰው ነህ። ትተነፍሳለህ። Hello፣ ከኔ ጋር ነህ አባ?
አይ እኔ የጠየቅኩ ስለመወለድ ነው ታምራት። እኔ ስለመወለድ ነው የጠየቅኩ። አሁን ስለ ስላሴ ሀሳብ አለ መወለድ ስለ ውልደት ነው።
መወለድ ደግሞ ተወልዷል ወልድ
ገባኝ። ማን የተወለደው? አንዱ አምላክ የተወለደው?
አዎ አንድ አምላክ ተወልዷል።
ስለዚህ አንድ
ሰውኛ ባህሪ ለብሷል
እኮ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው። አንዱ አምላክ መልስልኛ።
ወይ
አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አይደለ? ይከብዳል ጥያቄው። Okay ተውጧል ማለት ነው። Okay ታምዬ የለህም ማለት ነው። የለህም። ሌላ ክርስቲያን አለ የሚገባ ክርስቲያን? ክርስቲያኖች የላችሁም፣ እያየናችሁ አይደለም። እሺ ሄኖክ።
አቤት።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
አለን አለን አለን። ስላሴ ማርያም ስላሴን ነው የወለደችው ወይስ ወልድን ብቻ ነው የወለደችው?
ማርያም
ማርያም ስላሴን ነው የወለደችው ወይስ ወልድን ብቻ ነው የወለደችው?
ወልድ ነው።
Okay፣ ማርያም አንዱን አምላክ ነው የወለደችው ወይስ የአንዱን አምላክ አንዱን አካል ነው የወለደችው?
ማርያም የወለደችው ኢየሱስን ወለደች
እንጂ አንዱን አምላክ አልወለደችም።
ወደ ምድር የሰው ልጅ ለማዳን የመጣውን ነው የወለደችው።
አንዱን አምላክ ግን አልወለደችም አይደለ?
አንዱን አምላክ አሁን መጽሐፍን ስታወጣ እያየው ነበር እኔ ቅድም ለሰውየው ማለት ነው።
አልወለደችም። ቆይ ቆይ አንዴ አንዴ፣ አንዱን አምላክ ወልዳለች ማርያም? ወጣ። እሺ ካሌብ።
ወይ ወይ።
ሰላም ነው? ማርያም አንዱን አምላክ ነው የወለደችው ወይስ የአንዱን አምላክ አንዱን አካል ነው የወለደችው?
ስለሚል ወልድን ነው የወለደችው ማርያም።
እንጂ አንዱን አምላክ አልወለደችም።
አይ why ለምን እንደዛ ትላለህ? እኛ የምናመልከው አንድ አምላክ ሶስት አካል ብለን ነው። ስለዚህ የተወለደው ሁለተኛው የስላሴ አካል ወልድ ነው።
ጥሩ። እንደዛ ከሆነ ኢየሱስ አምላክ ነው?
አዎ።
ስንት አምላክ አለ?
አንድ አምላክ።
ስለዚህ አንዱን አምላክ ነው ማርያም የወለደችው።
አንድ ስንል ግን ጨፍልቀን አይደለም አንድ የምንለው፣ ገብቶሃል አይደል? የምናወራው ስለ አንድ፣ ስለ unity ነው። አንድ ስንል ማለት ነው።
እኮ ከአምላክ አንድ አምላክ እንጂ የለም አይደል? የአምላክ እናት ነች ስትባል ከአንድ አንድ አምላክ እንጂ የለም።
ያ አንድ አምላክ ነው ያለው።
ስለዚህ አንዱን አምላክ ወልዷል።
አዎ።
አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻውን አንድ አምላክ ነው?
No፣ አንድ አምላክ ነው ያለው። አንድ essence ነው ያለው። አንድ መለኮትነት ነው። ያንን ነው የምናምነው።
እኮ ገባኝ። ወልድ ብቻውን አንድ አምላክ ይባላል?
አይ ለምን እንደዛ ይባላል?
እኮ ስለዚህ አንዱን አምላክ አልወለደችማ ማርያም። እንደዛ ከሆነ የወለደችው አምላክን አይደለም ማለት ነው።
No፣ አይደለም፣ አምላክ ነው። ወልድም አምላክ ነው። እኛ ግን ስንል የምንለው አንድ አምላክ፣ ቅድም ነገርኩ እኮ፣ አንድ ስንል እኛ ጨፍልቀን አይደለም አንድ የምንለው፣ unity ነው።
እንደዛ ከሆነ እሺ፣ እንደዛ ከሆነ ወልድም አምላክ ነው አይደለ? እንዲሁም አብም አምላክ ነው።
ያ በስላሴ ውስጥ ከዘላለም ሶስት አካላት አሉ ብለን ነው የምናምነው። ስለዚህ ሁለተኛው አካል ነው ሰው ሆነ የምንለው።
አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ አይደለ? ካሌብ?
አብና መንፈስ ቅዱስ ተወለዱ አንልም።
ስለዚህ ያልተወለዱ ሁለት አማልክቶች አሉ፣ የተወለደ አንድ አምላክ አለ ማለት ነው።
No, we don't say አማልክት አንልም ኢብሮ።
እሺ።
ሰላም ናችሁ?
ኧረ ቆይ እንዴ፣ ይህ ሰላም ነው። ቆይ አንዴ እንጂ እንትን አትበል።
እንዴት ናችሁ? ሰላም ነው?
ኧረ ቆይ ጓደኛ እየተጋፋሽ ነው። እሺ ታወሪያለሽ።
ኢብራሂም።
አቤት።
ቅድም አንድ ስንል እንዳልኩህ ማለት ነው unity ነው እያወራን ያለ ነው እንጂ it's not about single የሆነ ነገር አይደለም።
ገባኝ። Unity ስትል
Controversial አይደለም። አብ ወልድ
ገባኝ። Unity ስትል አብ አልተወለደም እኮ ግን still አምላክ ነው አይደለ?
አዎ።
ወልድ ተወልዷል፣ still አምላክ ነው።
ያ ስለተወለደ ነው አምላክ አልሆነም ብለህ የምታስበው አንተ ወይስ ምንድን ነው ጥያቄ?
No፣ እሱ አይደለም ጥያቄ፣ እሱ አይደለም። ባይወለድም አምላክ ነው ብላችሁ አይደለም ታስቡት? Person ሆኖ እኮ ራሱ ቃል አምላክ ነው ነው የምትሉት አይደለ?
አዎ።
ስለዚህ የተወለደው አንዱ አምላክ ማን ነው? የተወለደ አምላክ አለ፣ አንድ ደግሞ ያልተወለደ አምላክ አለ አይደል? አብ አልተወለደም። ስለ አብ ስናወራ።
አዎ፣ ስለ person፣ ስለ hypostasis ካወራን ያልተወለደ ሁለት አካል አለ እንላለን በስላሴ ውስጥ። ስለ essence ካወራን ግን አንድ አምላክ ነው ያለው የምንለው።
ገባኝ። አሁን እዛ ደረጃ ልንደርስ የምንችለው እኮ መጀመሪያ አሁን ይሄ አንዱ፣ እሺ ችግር የለውም በቃ አንዱ አምላክ ማን ነው? እሺ አንዱ አምላክ ተብሎ የሚጠራው ማን ነው?
አንዱ አምላክ ቅድም ባልኩ መንገድ ነው።
ማን ነው? እስኪ ንገረኝ፣ ንገረኝ።
እግዚአብሔር።
አብ ወልድ መንፈስ ቅዱስ ማለት ነው።
አዎ።
የቱ ጋር ነው Bible ላይ እንደዛ የሚለው? አንዱ አምላክ አብ ወልድ መንፈስ ቅዱስ ነው የሚለው?
እንደዛ specifically ማለት ይጠበቅበታል?
አይ የለማ፣ ስለሌለ እኮ ነው። አንድ አምላክ ተብሎ ማን ነው የጠቀሰው Bible ላይ?
ለምሳሌ እግዚአብሔር እኔ አምላካችሁ ነኝ ብሎ ዘዳግም ላይ ተናግሯል አይደል?
ትክክል ነህ። እኔ አምላካችሁ ነኝ ብሎ፣ አይ አንደኛ ቆሮንቶስ ላይ አንድ አምላክ ማን አለን ነው ያለው?
ያ እሱማ ብሏል።
አብ አለን አለ አይደል?
በ context ኡ ነው የሚፈታው። ለምሳሌ እግዚአብሔር ሲል አንዳንድ ቦታ ላይ አብን ይወክላል። አንዳንድ ቦታ ላይ እግዚአብሔር ሲል ደግሞ አብ ወልድ መንፈስ ቅዱስንም የሚያሳይበት ክፍል አለ።
የቱ ጋር ነው የወከለው? እስኪ አሳየኝ እስኪ።
አሁን እንደዚህ ማሳይ ይመቸኛል።
አይ ንገረኝ፣ ችግር ሀሳቡን ንገረኝ። ሀሳቡ ላይ እናወራለን።
ለምሳሌ እኔ አምላካችሁ አንድ አምላክ ነኝ፣ ከኔ በቀር ሌላ አምላክ የለም ብሏል አይደል? ዘዳግም ላይ።
ማን እንደዛ እያለ የሚያወራው? አብ አይደል እንዴ ታዲያ?
እኮ እግዚአብሔር ያህዌ ማለት ነው።
እኮ ያህዌ እኮ አብ ነው። ልስጥ መረጃ።
Okay፣ ግን አደሙም አሁን ለምሳሌ እንዴት ነው ይሄ ያህዌ የሚለው ቃል ጌታ ተብሎ አዲስ ኪዳን ላይ ተጠርቶበታል። ራሱ እግዚአብሔር ወልድ ማለት ነው።
አልተጠራበትም።
Lord የሚለው እኮ ይወክላል አይደል?
አዶናይ አልተጠራም። አዶናይ ነው፣ ለአብ አዶናይ ነው የተጠራበት። አዶናይ ደግሞ ኢየሱስ አንድም ቦታ ተብሎ አያውቅም። አዶኒ ተብሎ ግን ያውቃል። ልክ እነ አብርሃም እንደተባሉት፣ መላእክቶች እንደተባሉት አዶኒ ተብሎ ያውቃል። ተግባባን። ለምሳሌ አሁን ስትመጣ ኢየሱስ ሲናገር ዮሐንስ ወንጌል 8:54 ላይ እናንተ አምላካችን የምትሉት ለእኔ አባቴ ነው ብሎ ተናግሯል። ስለዚህ ኢየሱስ አምላካችን ብለው አይሁዳውያን ሲያምኑት የነበረው ኢየሱስ አባቴ ነው አለ። ገብቶሃል?
እርግጥ እውነት ነው፣ እሱ የአብ ነው።
አብ ነው በቃ። ስለዚህ እዛ ጋር ከኔ
Testament ላይ አይሁዶች የሚሉት ከዛ
አዎ፣ ከኔ በቀር ማንም
ግን ለምሳሌ እኔ አምላክ ስልህ፣ እሺ፣ አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ
ያመጣው ጥቅስ ላይ እናውራ መጀመሪያ።
ቃልም እግዚአብሔር ነበር የሌለ
እና እሱን እንመጣለን። ከኔ በቀር አምላክ የለም የሚለው ማን ነው?
እግዚአብሔር አብ።
በቃ ከእግዚአብሔር አብ ውጭ ሌላ አምላክ አለ?
ነው፣ እንደዛማ አለ።
በቃ trap ውስጥ እኮ አሁን trap ውስጥ ራስህ ከተትክ ካሌብ፣ ሳይቸግርህ እዛ ሄደህ እኔ ምን ላድርግ ታዲያ እ?
አይ አምላክ አሁን ለምሳሌ አንተ እኮ ስላሴ ተወልዷል እያልክ ስለሆነ እኮ ነው። ስላሴ አልተወለደም።
ገባኝ እኮ። አይ ተው እሱን፣ ቆይ በቃ እሱን እኮ ተው ነው። ከኔ በቀር አምላክ የለም እያለ የሚናገረው አብ ከሆነ ከአብ ውጭ ሌላ አምላክ አለ?
ዮሐንስ ወንጌል ለምን አምላክ ስንል እኮ እኛ ወይም ስለ መለኮትነት ስናወራ ሶስት ብለን አይደለም የምናወራው፣ የተለያየ ብለን አይደለም የምናወራው።
ስለ ማንነት እናወራ። እንደ እኔ ያለ አምላክ ማንም የለም ነው የሚለው። ማንም ማንም የሚለው ምንነትን ነው ማንነትን ነው ታሳቢ የሚያደርገው? እ
ስለ person ኡ ነው የሚያወራው ብለን የምታስበው?
አዎ፣ ማንም ማለት ምንድን ነው?
ስለ መለኮትነት እኮ ነው፣ ስለ essence ነው የሚያወራው።
ማንም ማለት ምን ማለት ነው? እስቲ ማንም ነው። አንተ ማነህ ስለህ ምንድን ነው? Person ነው ወይስ ፕሮሶፖን ነው ወይስ essence ነው? ይሄ ማንም ማለት ነው እ
I think interchangeable የሚገባ ይመስለኛል።
አይደለም።
ሰው ነኝ ብል ለምሳሌ መልስ አይሆንም።
እሺ አንተ ማን ነህ ካሌብ?
እንዴ አሁን ምን ብዬ ነው መልስልሽ? አንተ ማን ነህ ብል ኢብራሂም።
ቆይ አንተ ማን ነህ መጀመሪያ እስቲ ንገረኝ እንጂ ማን ነህ?
ሰው ነኝ።
ሰው ነኝ። እንዴ ማንነትህን እኮ ነው የጠየቅኩህ፣ እኔ ምንነትህን አልጠየቅኩም።
እኮ ማንነት ስትል ካሌብ ነኝ። እሺ።
አዎ አየህ፣ ካሌብ ነኝ። ጥሩ። ስለዚህ person ነትህን ነው አይነገርከኝ። ምንድን ነህ? እሺ።
Okay፣ ምንድነው? ሰው ነኝ።
አዎ። ስለዚህ ሁለተኛ አንደኛው ፕሮሶፖን ነው፣ ሁለተኛው ደግሞ essence ነው አይደለ?
ያ hypostasis ማለት ነው አንዱ።
አዎ። ስለዚህ አሁን ምንድነው መጀመሪያ የተጠያየቅነው ነገር እኔ ያልኩ እኔ እያለ የሚያወራው person ነው ወይስ ምንድን ነው?
ያ።
Person ነው አይደለ?
ስንት person ነው? እኔ ስንት person ነው?
እሱማ አንድ person እኔ ሊል ይችላል።
በጣም ጥሩ። ከዛ ደግሞ ምን አለ? እንደ እኔ ያለ አምላክ ማንም የለም ሲል ማንም የሚለው ቃል አሁንስ ፕሮሶፖን ነው ወይስ essence ን ነው የሚያመለክተው? ማንም ሲል
አይ no፣ እሱንማ negate አያደርግም እኮ። ያን negate ብለህ ነው።
በቃ እኔ የሚለው ላይ ጨርሰናል እኮ። በነገራችን ላይ እዚህ መምጣትም አይጠበቅብኝም ነበር፣ የኔ ድክመት ነው። ግን ይሁንና ማንም የሚለው ቃል ለምሳሌ እዚህ ቤት ውስጥ እንደ እኔ ያለ ማንም የለም ካልኩኝ፣ እንደ እኔ ያለ ሰው ማንም የለም ካልኩኝ ስለ person ነው የሚያወራው ወይ ስለ essence ነው የማወራው? ማን ነው? አዎ፣ ስለ የትኛው ነው የማወራው?
እንደኔ ካልክ ያው ስለ ራስ ስለሆነ
አዎ፣ በአጭሩ ማንም የለም ቤት ውስጥ ካልኩኝ ማንም ሰው የለም ነው አይደል? አይደለ ካሌብ? ከኔ person ነት ውጪ እዚህ ቤት ውስጥ ማንም የለም ካልኩኝ እንደ ኢብራሂም ያለ ሰው ማንም የለም ማለት ነው። ተግባባን? ሰው እዚህ ቤት ውስጥ ምንም የለም ካልኩኝ ደግሞ ባዶ ነው ቤቱ ማለት ነው አይደለ? ቴሌቪዥን የለም፣ መብራት የለም፣ እዚህ ጋር የምታየው በቃ ምንም ነገር የለም እዚህ ቤት ውስጥ ጠረጴዛ፣ ወንበር ምናምን ምንም ነገር የለም አይደለ? ስለዚህ አሁን እዛ ጋር እያለ ያለው እንደኔ ያለ ማንም የለም፣ እንደኔ ያለ አምላክ ማንም የለም ነው ያለው። ምንን አመልካች ነው የሚመጣው?
አምላክ ከሆነ ታዲያ ለአብም ለመንፈስ ቅዱስም ለወልድም ይሰራላ። ኢብራሂም።
እኔ ያለ እኔ የሚለው ማን ነው?
እኮ being ነው እኮ አይደል? እንዴ ስለ essence ስናወራ እግዚአብሔር ስንል እኮ አንድ being ነው ያለው። መለኮትነትን ስንል
ገባኝ። እኔ የሚለው ማን ነው እዛ ጋር? እግዚአብሔር። የትኛው እግዚአብሔር?
እግዚአብሔር።
ቅድም ተስማምተናል። የትኛው እግዚአብሔር? የትኛው እግዚአብሔር እኔ የሚለው ተስማምተን ይመጣል።
አይ maybe እሱም በእርግጥ በደንብ ማየት ይጠበቅብኝ ይሆናል።
ቆይ ላሳይ። እናንተ አምላካችን የምትሉት ለኔ አባቴ ነው ያለው ማንን ነው? ኢየሱስ።
አብን።
በቃ ስለዚህ እነሱ አምላካችን ብለው የሚጠሩት ማንን ነው?
አብን ነው።
በቃ ስለዚህ እኔ እያለ የሚናገረው ማን ነው? ብሉይ ኪዳን ላይ?
ያ ማለት ግን ኢየሱስን አምላክ አያደርገውም ማለት አይደለም። ምክንያቱም ኢየሱስ መጥቶ ተናግሯል።
እዚህ ላይ እንስማማና እንመጣለን። እዛ እንደኔ ያለ ማንም የለም ያለው ማን ነው?
እሺ አብ ነው።
ጨርሰናል ማለት ነው እዚህ ጋር። ስለዚህ እንደ አብ ያለ አምላክ ማንም ከሌለ አብ ብቻውን አምላክ ነው ማለት ነው። ስለዚህ አሁን የምታመጣቸው መረጃዎች እንዳለ ከዚህ ጥቅስ ጋር conform
ለምሳሌ ወልድን ብቻውን አምላክ ነው እንላለን። ለምሳሌ እኛ ኢየሱስ ብቻውን ጌታ ነው እንላለን። ይህ ማለት ግን የመንፈስ ቅዱስንና የአብን ጌትነት negate አያደርግም።
የቱ ጋር ነው ኢየሱስ ብቻውን ጌታ ነው የሚባለው? እስቲ ያሳይኝ።
አይ እንላለን ነው ያልኩ። ስንል
እንላለን አይደለማ። እንላለን ስትል እኮ መረጃ ይፈልጋል ካሌብዬ።
ኢየሱስ ጌታ ነው ስንል ኢየሱስ ጌታ ነው ይላል አይደል?
ብቻውን ጌታ ነው?
No፣ ብቻውን ሳይሆን ኢየሱስ ጌታ ነው ይላል።
ጌታ ነው ሲል ጌታ in a sense ለምሳሌ ሐዋርያት ሥራ ምዕራፍ 36 ላይ
አብና ወልድን ሳያካትት ማለት ነው እዛች ጋር። ስለዚህ አንድ ነገር ላይ ማካተት አይጠበቅበትም ያልኩ negate አያደርግም ያኛው።
ችግር የለውም። የኢየሱስ ጌትነት ላይ ደግሞ እናውራ። መጀመሪያ እንደማያስኬድ ላሳይህ። ኢየሱስ ጌታ ነው ሲባል የኢየሱስ ጌትነት ከዮሴፍ ጌትነት የተለየ ጌትነት ነው?
ዮሴፍ ማለት?
ዮሴፍን እግዚአብሔር ጌታ አድርጎታል። ታውቃለህ ነው?
ምን አይነት ጌታ? ጌታ በእርግጥ እኮ በዛ ዘመን የነበሩት የሮማውያን ነገስታትም ጌታ ይባሉ ነበር።
መደረግና ራሱ ማድረግ የተለያየ ነገር ነው። ገብቶ አሁን ለምሳሌ ዮሴፍ ምን አለ መሰለ ሲናገር ዘፍጥረት 45:9 ላይ በግብጽ ምድር ሁሉ ላይ ጌታ አደረገኝ ይላል። እግዚአብሔር ጌታ አደረገኝ ይላል። ስለዚህ እግዚአብሔር ጌታ አደረገኝ እያለ ነው የሚናገረው።
ታዲያ እሱ አይፈታም? ጌታ አደረገኝ ምን ማለት ነው?
በቃ ጌታ እንትን ነው፣ መሪ አደረገኝ ማለት ነው አይደለ? ኢየሱስ ማን ነው ጌታ ያደረገው? ኢየሱስ ወይስ ራሱ ኢየሱስ ጌታ ነው? ያልተደረገ ጌትነት ነው ያለው ወይስ የተደረገ ነው?
በእርግጥ ኢየሱስ incarnate ስለሆነ በሰውነቱ ይህንን attribute ልንጠቀም እንችላለን። ግን ኢየሱስ ከዘላለም ከመለኮትነት አንጻር ስናወራ ግን ጌታ ነው እንላለን።
መረጃ ይፈልጋል። እሱ ደግሞ የቱ ጋር ነው ጌታ ነው የሚለው? ሳይወለድ በፊት፣ ከ incarnation በፊት።
እሺ God ነው፣ God ነው።
የቱ ጋር ነው? እሺ God ነት ውስጥ ቢሆን ያልተሰጠ ነው? እርግጠኛ ነህ?
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ። እሺ።
ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ማነው ቁጥር 35 ላይ የእግዚአብሔር ቃል የመጣላቸውን ሁሉ አማልክት ተብለዋል፣ አምላክ ተብለዋል። ኢየሱስ የእግዚአብሔር ቃል መጥቶለታል አልመጣለትም?
እሱ ራሱ የእግዚአብሔር ቃል ነው ይላል ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ።
የእግዚአብሔር ቃል ነው የሚል ነገር የለም። ኢየሱስ የእግዚአብሔር ቃል ነው የሚል አንድም ጥቅስ የለም።
No፣ እሺ ቃል ነው ይላል። ቃል ነው፣ ቃል።
እኮ ቃል ነው ስትል ምን ማለት ነው? ቃል የተስፋ ቃል ነው ወይስ የእግዚአብሔር ቃል ነው?
He's the Logos፣ ከእግዚአብሔር ጋር የነበረ፣ እግዚአብሔር ዘንድ የነበረ፣ ራሱ እግዚአብሔር የሆነ አይደል የሚለው ዮሐንስ ወንጌል ሲጀምር ክፍሉ።
Logically እንደማያስኬድ ላሳይ። ያው ነው የመጣው ጥቅስ። ኢየሱስ የእግዚአብሔር ቃል ነው እስቲ ይላል። በአንተ አካሄድ ልሂድ፣ በአንተ አካሄድ ልሂድ።
እንደዛ ማለት ሳይሆን ኢብራሂም፣ ዮሐንስ ወንጌል ምዕራፍ 1 logically እንዴት እንደማይሄድ አሳየኝ።
አዎ እሱ ነው እኮ የማሳየው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል የሚለው ያው እግዚአብሔር ነው አይደል? አይደለም?
Yeah።
Okay ጥሩ። በመጀመሪያ
ሲል ግን ምን ማለት ነው? እዛ ክፍል
አብ ነው፣ እግዚአብሔር አብ ነው እንዳንተ። ከዛ ያኛው ደግሞ
እንዳንተ ንገረኝ ነው።
Okay እግዚአብሔር እንደኔ ከነገርኩማ ረጅም ርቀት ነው የምንሄደው። አሁን logically እንደማያስኬድ ላሳየህ ረጅም ርቀት ከመሄዳችን በፊት።
ግን እሺ አንድ ጥያቄ ሳትነግረኝ ሳታብራራልኝ በፊት ማለት ነው። ማለት አሁን ለምሳሌ አንተ አሁን መጽሐፍ ቅዱስን አንብበህ እየተፈታህልኝ አይሞከርከው እያለሁ አይደል? በአንተ በተረዳበት መንገድ ማለት ነው። Contradict እንደሚያደርግ እኛ የምንረዳው ስላሴ ላይ ያለን ነገር ማለት ነው። ግን how to መፍታ እንዴት ነው የሚፈታው የሚለውን ከኛ አንጻር እኮ ነው እሱን አይደል ማየት ያለብን። I think so ሲመስለኝ ማለት ነው።
ትክክል እኮ ነው። እናንተ አሁን እኮ ስትፈቱት የፈታችሁት እኮ አንጻራዊ እይታ ነው እናንተ ራሱ የምትፈቱት እኮ። ምክንያቱም የሆነ ጥቅስን ተንተርሳችሁ ነው የምትፈቱት። እኔም ጥቅስን ነው ተንተርሼ የምፈታው። ስለዚህ ትክክለኛ
ሳልፈታው claim ባረገውስ ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 1 ላይ ያለው ቃል እግዚአብሔር ነው ይላል አይደል?
እኮ እሱን እንፍታው እኮ ነው የምልህ። እኔ አሁን እሱን ልንፈታው እኮ ነው ካሌብ፣ እሱን እንፍታው እስኪ። ቃል እግዚአብሔር ነው።
አይ መፍታት ያስፈልገዋል ወይ በግልጽ የተቀመጠ ብዬ እኮ።
ችግር የለውም። ቃል እግዚአብሔር ነው።
Yeah።
Okay። ስለዚህ እግዚአብሔር በሚለው ቦታ ቃልን እየተቀማ ነው። ቃልን በሚለው ቦታ እግዚአብሔርን እየተካው መሄድ እችላለሁ?
አስችልም። እዛ ጋር ከእግዚአብሔር ጋር ነበር ሲል ምን ነው የሚያሳየው?
እኮ ከእግዚአብሔር ጋር የነበረው ምንድን ነው? Person ነው ወይስ person?
እያነጻጸረውም ነበር። አሁን ለምሳሌ ከእግዚአብሔር ጋር ነበር ሲል እያነጻጸረ ነው። እግዚአብሔር ነበር ሲል ደግሞ ምን ነው የሚያወራ ያለው? Essence ኡን አይደል እያወራ ያለው? ሲያነጻጽረው ከ person ጋር ነው የሚያያዘው፣ ከ hypostasis።
ያኛው እግዚአብሔር ከማን ጋር ከየትኛው እግዚአብሔር ጋር ነው የነበረው?
እኮ ሲያነጻጽረው ከማን ጋር ነበረሽ?
እኮ እሱ ነው አንተ ነህ እኮ መመለስ ያለብህ። እዚህ ጋር ምንም እንትን ነው ambiguous ነው፣ clear አይደለም። አንተ ነህ መመለስ ያለብህ። እሱ ከማን ጋር ነው የነበረው?
Ambiguous ለእኔ ግን እንደዛ አይደለም። Maybe ከኔ በላይ ማብራራት የሚችሉ ሰዎች ሊኖሩ ይችላሉ። ግን
ዮሐንስ እኔ ላብራራለሽ፣ እኔ ላብራራለህ። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ከአፌ የሚወጣው ቃሌ ይላል። ኢሳይያስ በኢሳይያስ አፍ የሚወራው አብ ነው አይደለ?
አብ ነው ይላል መጽሐፍ ቅዱስ።
በእናንተ አምላካችን የምትሉት ለእኔ አባቴ ነው። ማሰሪያ አንቀጽ አለኝ። ለአባቶቻችን በነቢያት ተናግሮ በዚህ ዘመን መጨረሻ ደግሞ በልጁ ተናገረ ያለው ልጅ ያለው ማን ነው? ያኔ በነቢያት ለአባቶች ሲናገር የነበረው አሁን ደግሞ በልጁ የተናገረው ማን ነው? ልጅ ያለው
አብ ነው።
በቃ ስለዚህ አሁን በኢሳይያስ አፍ ማን የተናገረው? ከነቢያት አንዱ
እሺ፣ አብ ነው።
በጣም ጥሩ። ስለዚህ ከአፌ የሚወጣው ቃሌ እያለ የሚናገረው ማን ነው?
ኢሳይያስ።
አዎ ኢሳይያስ አብ። አይ አብ ነው እኮ የሚለው ከአፌ ተናጋሪው አብ ነው። በቃ ተስማማን እኮ በእነ ኢሳይያስ አፍ ያወራው አብ ነው። ስለዚህ ከአፌ የሚወጣው ቃሌ እያለ የሚናገረው ማን ነው? አልሐምዱሊላህ ረቢል ዓለሚን። እሺ አሁን ምግብ ውስጥ ያጀማሽ ይስሐቅ ግቡና አነጻጽሩ። እሺ እኔ ምሳዬን ልብላበት። ሰላም አለይኩም ብያለሁ ያ ጀማ። ቻርጅ ላይ ላድርግ።
ወአለይኩም ሰላም።
እንዴት ናችሁ? በቃ ቀጥሉ። እሺ እኔ ምሳ ልብላ።
እሺ ዛራ አልሻ ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
አለሁኝ። ቀጥል። ወገኖች ካላችሁ ግቡ። ከስር ስጽፉ ነበር እኔን አስገባኝ እኔን አስገባኝ እያለችሁ እና ላኩና አሁን ግቡ ወገኖቻችን።
ባኝ ስትል የነበራችሁ ግቡ ኢንሻአላህ። ዛራ ግቡ እያለቻችሁ ስትፎክሩ የነበራችሁ ማለት ነው። Moderator ኦች ካላችሁ ተላኩ አስገቡ።
Moderator አለሁ እኔ። መግባት የምትፈልጉ ካላችሁ ግቡ። ጥያቄ ካላችሁ እስልምና ላይ ከስር ያዙ ልቀቁ ስትሉ ነበረ። አሁን ምግቡ እንጂ አገቡ። እሺ አንዳንድ ነገር አውራ ይሰቅ።
ስራ ላይ ነኝ። ይኸው ሪች ገብታለች፣ አውሪያት።
እሺ ሪች ሰላም።
ሰላም፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ሰላም ነው። እሺ ጥያቄ አለሽ ወይስ እንጠይቅሽ?
ጠይቁኝ።
እሺ እንጠይቅሽ። ቅድም ስለ ስላሴ ሲወራ ሰምተሻል?
አዎ።
አንቺ የስላሴ አማኝ ነሽ?
አዎ።
እሺ ስላሴን ታዲያ ከየት አምጥታችሁት ነው? Bible ላይ ስናነብ አላገኘነውም እኛ። ስላሴ ከየት መጥቶ ነው ማለት ስላሴ የሚባል ነገር እኛ አላገኘንም። Bible ን ሳነብ እኔ አሁን ለምሳሌ አላገኘሁም። ስላሴን ከየት መጥቶ ነው?
አለ እንጂ Bible ላይ
ስላሴ የሚል አለ።
ቁጥር ልንገርሽ።
እሺ ንገሪኝ።
አንዴ ልመለስ።
ነይ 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 ከፍትልሻለሁ። ቁጥሩን ብቻ ነው የምትነግሪኝ። እኔ ከፍትልሻለሁ። ሪች ነይ ግቢ። እሺ ሌላ ካላችሁ ግቡ። ሌሎች ወገኖቻችን አቤት comment ኦች አትቻሉም እኮ። እሺ እስኪ እንፈልግ እንጎትት ካለ ከስር ግን የለውም ችግሩ። እሺ እስልምና ላይ ጥያቄ ያላችሁ ሙስሊሞች ካላችሁ መግባት ትችላላችሁ። እስልምና ላይ ጥያቄ ያላችሁ ሙስሊሞች አንድ ጻፍ ማለቴ ንጽጽር ሳይሆን ማነው እንትን ፈተዋ ሳይሆን ንጽጽር ይሳቃል። እኔም አለሁ የማውቀው ከሆነ መልሳለሁ፣ የማላውቀው ከሆነ ደግሞ አላውቅም የሚባል መልስ አለ። Okay ፈተዋ እንዳይሆን እሺ ጥያቄያችሁ። እሺ አህመድ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። እዛ ይቅርታ ፈትዋ ነበረኝና በአጋጣሚ እሱ መስሎኝ ነው የሚጠየቀው። ንጽጽሩ ላይ እንኳን የለኝም፣ ጥያቄ የለኝም። ግን ፈትዋ ላይ ማለት ፈትዋ መሰል
ላ ፈትዋ እናስተናግድ። እናንተ ተው እንዴ! ሀሳቡን እንኳን ቢጨርስ ምን ችግር አለው? አጀብ እኮ ነው። እሺ user ቀጥል።
ሰላም አለይኩም።
Mute ን አንሳና ተናገር።
አሁን እኮ ጥያቄ ሲጠየቁ መልስ መጠየቅ ነው።
ቡኻሪ ማን የጻፈው? ትክክለኛ ስሙ ጸሐፊ ማን ነው? አይ ምን አታውቀውም እኮ ሲጀመር
እሺ ሳሂህ ቡኻሪ በስንተኛው ክፍለ ዘመን የተጻፈው ንገረኝ። እሺ ንገረኝ፣ አላቆምሽ፣ ንገረኝ። ንገረኝ።
ማን የጻፈው እያልኩህ ነው ሲጀመር።
አንተ ንገረኝ። የጻፈበት
መቼ እንደተጻፈ ማን የጻፈው አታውቀውም?
ወሬ።
ማታውቀው ነው mute አድርገህ በቃ mute አድርግ፣ እንዲ mute አድርግ፣ mute አድርግ በቃ እሺ። ቡኻሪን የጻፈው ኢማም መሐመድ ኢብን እስማዒል አልቡኻሪ ናቸው። የጻፉበት ጊዜ በ831 እስከ 847 ባለው ጊዜ ውስጥ ነው። ትክክል ነው ወይስ አይደለም? ትክክል ነው ወይስ አይደለም?
ሁሉም እኮ በዘጠነኛው ክፍለ ዘመን የተጻፈው እንዴት ከመሐመድ መምጣቱን በምን አውቃችሁ ነው?
እውነት ብቻ ይመልስ። ማንም mute እያደረገ ራስህ mute
እንዴት ነው ሂደቱ እንዴት ነው የሚለውን ነገር ነው የጠየኩህ አይደለ? አሁን እኮ እኔ ያልኩህን መልሰህ ነገርከኝ እኮ በ800 እንደተጻፈ ነገርከኝ። ነብዩ መሐመድ የሞቱት በ632 ነው አይደል?
አላህ ኧረ ተረጋጋ። ቆይ አንድ ጊዜ ቆይ ቆይ፣ ጤነኛ አይደለም እንደ ልጅ አንተ ምን ሆነሃል? ተረጋጋ እንጂ። ቡኻሪ የተጻፈው አዎ በ831 እስከ 847 ባለው ጊዜ ውስጥ ነው። ነገር ግን ቡኻሪን የሚቀድም የሐዲስ ጽሑፍ አለ ወይስ የለም? ማስወረድ ነው የሚሻ አስወርድኝ በል ካሁን በኋላ መውረድ ከፈለክ አስወርድኝ ትላለህ።
ቀጥል፣ እየሰማሁ ነው።
አለ አሁን አታስረብሽ። ከቡኻሪ በፊት የተጻፈ የሐዲስ
ከቡኻሪ በፊት በስሙን እርግጠኛ አይደለሁም በ679 አካባቢ የተጻፈ ሙሉ ሐዲስ አይደለም። የተጻፈ ሐዲስ የጽሁፍ ሐዲስ አለ። ሙሉ የተጻፈ ሐዲስ አለ፣ ግን ሙሉ ሐዲስ አይደለም።
ለምሳሌ ምን ይባላል? ምን ይባላል?
አይደለም። ያው ከመሐመድ ከሞተ በኋላ የተጻፈ ሐዲስ አለ፣ ግን ሙሉ ሐዲስ አይደለም።
እኮ ሙሉ ኧረ ቆይ ቆይ፣ ስለ ሙሉ ሐዲስ አይደለም። ሐዲስ ሲጀመር አስለን መጻፍ የጀመረው በ8 እና በ9 ክፍለ ዘመን ነው።
ሰሂህ ሙስሊም ምናምን የተጻፉት አዎ በ8 እና በ9ኛው ክፍለ ዘመን በ9 እና በ10ኛው ክፍለ ዘመን የተጻፈው
እሱን አላልኩም። ኧረ አላልኩም። ቆይ
አለ ሁሉም አብራኛው ማውጣት ይችላል እኮ አሁን አንድ እኔ እኮ ሰንጄ ይዤዋለሁ።
ሙስሊም ብቻ ማለት አይደለም። አሁን ያዘውና
ሰንጄ ይዤዋለሁ። መረጃው አለኝ። ያለ መረጃ አይደለም እያወሩ ያሉት።
Wow እንደዛ ከሆነማ ትከፍታለህ፣ ችግር የለም። ቆይ አንድ ጊዜ፣ ቆይ አንድ ጊዜ ምን መሰለህ፣ እውነት ብቻ ቡኻሪ ሙስሊም የሚባሉት የሐዲስ ክፍሎች ናቸው ወይም ደግሞ ሐዲስን የያዙ መጽሐፍት ናቸው ከተባለ አዎ እንደዛ ነው መልሳቸው። ነገር ግን ከቡኻሪ የሚቀድም የሐዲስ ጽሁፎች አሉ።
ነገርኩህ እኮ አንድ የተጻፈ ጽሁፍ እንዳለ አለኝ፣ መረጃው አለኝ። በ679 አካባቢ የተጻፈ አለኝ። እሱንም ላወጣልህ እችላለሁ ወይ ተዘጋጅቼ በራሴ ስልክ ይዤ ልምጣ ካልሆነ
አሳየን፣ አሳየን፣ አሳየን። ትልቁ ላይ አድርገህ ላሳየን።
አይሰማም።
ትልቁ ላይ አሳየን።
ለምን ነው mute የምታደርጉ? እያወራሁ ነበር።
አሳየን፣ በደንብ ይሰማል። አሳየን።
አይደለም እኔ እኮ አሁን ነገሩን አሰፋ wide አደረጋችሁ።
ማንም እሱን እኮ ያዝኩት ራስን
እኔ የጠየኩት ማለት ነው በዘጠነኛው ክፍለ ዘመን የተጻፈው ሐዲሶች በቃልና የተወሰነው ነገር በሰባተኛው
አይ ራስን mute ያደረግከው አሁን በቃ ይሄን ሰበብ አታምጣ። ወይኔ በአላህ ካሁን በኋላ እንደዚህ የምታስረብሽ ከሆነ የምትወርድ ነው የሚሆነው። ኧረ አታስረብሽ በፈጠረ ምን ሆነሃል? ማታ ከሆነ አላውቅም በል። እውነት ብቻ አታስረብሽ። አሁን ክፈት ማስረጃውን በ679 ተጽፏል ያልከውን
መልስ ከሌላችሁ መልስ የለንም በል። እኔ ያው
ወይ ጉድ! በቃ ሌላ ክርስቲያን ካለ ይግባ። ክርስቲያኖች አላችሁ ሌሎች? ሌሎች ክርስቲያኖች ካላችሁ ነው ግቡ። ተመረና እሺ፣ እሺ፣ ሀሳቡን ሳታስጨርሰው ና ና ግባና ተወያይ አንተ። ምን ሆነዋል? ጤነኛ አይደሉም እንዴ እነዚህ?
ማጠቃለያ ስጠውና ከዛ እንቀጥላለን።
መርሐባ። ሐዲስ የሚባለው ነገር እነዚህ ቡኻሪ፣ ሙስሊም መሰል መሰል የሆኑ መጽሐፍት የሐዲስ ስብስቦች ናቸው እንጂ ሐዲስ የሚባለው ነገር አስለን በዚያን ጊዜ ተጽፏል የሚለውን ምልከታ ያስይዘናል። አሁን ቡኻሪ ብትሉ በጣም ትልቅ የሆነ ብዙ ሰሒህ የሆኑ ዘገቦችን የያዘ መጽሐፍ ነው። ነገር ግን ደግሞ ከሱ በፊት ሐዲስ የሚባለው ነገር በጽሁፍ ደረጃ exist አያደርግም የሚለውን ግን አያስይዘንም። ቡኻሪ የሚባለው ከ831 እስከ 847 ባለው ጊዜ ውስጥ የተጻፈ ነው። ቡኻሪ I think መሐመድ ኢብን ኢስማዒል አልቡኻሪ በተባሉ ሰው የተጻፈው ነው። ሌሎችንም መጽሐፍቶች ብትመለከቱ ልክ እንደዚህ ነው። ነገር ግን ከነዚህ ቡኻሪ፣ ሙስሊም መሰል መሰል ከምንላቸው የሐዲስ ስብስብ መጽሐፍት ቀደም ብሎ ሐዲሶች ተጽፈው አናገኛቸውም ከተባለ እናገኛለች። በትክክልም ነው። By the way በረሱል ሰለም ጊዜም ሐዲስ ይጻፍ ነበር። በጣም ብዙ ዘገባዎችን መጥቀስ ይቻላል። ለምሳሌ አንድ ልጥቀስላችሁ። እሺ፣ አንድ ማስረጃ ልጥቀስላችሁ። እሺ፣ okay። እሺ፣ አንድ ጊዜ